ሰላም የቻናል ቤተሰቦች፣ እንዴት ሰነበታችሁ? ዛሬ ደግሞ የ backlight ችግር ያለበትን ቲቪ እንዴት እንደማስተካከል አንድ ባንድ አሳያችኋለሁ። ቪዲዮውን እስከ መጨረሻው እንድትከታተሉ ጋብዛለሁ። Subscribe ያላደረጋችሁ subscribe እንድታደርጉ በትህትና ጠይቃለሁ። እንግዲህ በመጀመሪያ ቲቪውን እንፈታለን። በምትመለከቱት መልኩ ፈተው እገኛለሁ። እንግዲህ የ backlight ችግር ነው ብለን ለመወሰን በመጀመሪያ ቲቪውን ከ external source፣ ከ receiver ወይም ከ flash ሊሆን ይችላል፣ source ሰጠን ምስል ያሳያል ወይስ አያሳይም፣ ድምፅ ያሰማል ወይስ አያሰማም የሚለውን በትክክል identify ማድረግ አለብን። ይህ ቲቪ እንግዲህ ፈዛዛ ምስል ነበር የሚያሳየው፣ ድምፅ በትክክል ያሰማ ነበረ። ፈትቼ ሳየው ከቦርዱ ላይ ምንም የሆነ ነገር የለም፣ የተቃጠለ ነገርም የለም፣ ምንም የሆነ ነገር የለም። እንደምትመለከቱት ቦርዱ ንጹህ ነው። እንግዲህ የበለጠ ለማረጋገጥ ይህንን የ backlight መስመር ነቅለን በ backlight tester check ማድረግ ይጠበቅብናል። በ backlight tester check አድርገነው የማይበራ ከሆነ በእርግጠኝነት backlight ነው ብለን እንወስናለን። ነገር ግን backlight ኡ በ backlight tester ሞክረነው የሚበራ ከሆነ ችግሩ የ backlight ሳይሆን ሌላ ነው የሚሆነው። እሱን ፈልገን ማግኘት ይጠበቅብናል። ምናልባት ከ backlight driver ወይም ከ backlight section ችግር ሊኖር ስለሚችል እሱን መፈለግ ነው የሚጠበቅብን። እንግዲህ backlight tester ተጠቅሜ backlight ኡ ይሰራል ወይስ አይሰራም የሚለው check ማድረግ ይጠበቅብኛል። Backlight tester ስንጠቀም እንግዲህ ቀዩን ከቀይ ጥቁሩን ከጥቁር አድርገን ነው የምንሞክረው። ጥቁሩ negative ነው፣ ቀዩ ደግሞ positive ስለሆነ በትክክል መለካት አለብን። አቀያይረን ከለካነው ድንገት የሚሰራ backlight ከሆነ እንኳን ስለማይበራ አይሰራም ብለን እንዳንሳሳት ወይም እንዳንወስን በትክክል ቀዩን ከቀይ ጥቁሩን ከጥቁር አድርገን መለካት አለብን። ምናልባትም ከስር ሲሰሩ አቀያይረውትም ከሆነ ሁለቱንም አቀያይረን መሞከርም ይጠበቅብናል ማለት ነው። ምክንያቱም በተሳሳተ መረጃ ገብተን screen ከፈታን በኋላ backlight ኡ የሚሰራ ከሆነ ሁለተኛ ድካም እንዳይሆንብን እሱን ማረጋገጥ አለብን። እኔ ግን በምለካበት ሰዓት backlight ኡ ሳይሰራ ነው ያገኘሁት። ስለማይሰራ እንግዲህ አንድ ባንድ የሚነቀሉትን በመንቀል የሚፈታውን በመፍታት ሙሉ ለሙሉ ቲቪው መፈታት ስላለበት በዚህ መልኩ ነቃቅለዋለሁ። የቲኮን ቦርዱንም እንደዚህ ኬብሉን እነቅልለታለሁ። በጥንቃቄ ነው መንቀል ያለብን። የተያያዙ ፕላስተሮች አሉ። ፕላስተሩንም እንደዚህ ማንሳት ይጠበቅብናል። እንግዲህ backlight በሚቀየር ሰዓት በጣም ጥንቃቄ የሚፈልገው የጥገና አይነት እንግዲህ backlight መቀየር ነው። ምክንያቱም screen ኑም የሚነሳ ስለሆነ screen ኑ ደግሞ በጣም soft ከመሆኑ የተነሳ በቀላሉ ሊጎዳ ስለሚችል በጣም በኃላፊነት ነው የምንሰራው። በዚህ መልኩ የቲኮን ቦርዱ፣ የታችኛው የቲኮን ቦርዱ ወይም የፓናሉ የግድ የ panel control ስለሆነ ከ screen ኑ ጋር አብሮ ስለሚሄድ ወደ ታች ነው የምንፈታው። እዚህ ጋር በተለያዩ ማጣበቂያዎች ከቦርዱ ከ body ው ጋር የተገናኘ ስለሆነ ማለያየት አለብን። በዚህ ሲሰራ ብዙ ጊዜ ይሄ ተፈቶ የማያውቅ ከሆነ በእንደዚህ ነጭ ነገር በደንብ ተጣብቆ ታገኙታላችሁ። በእጃችሁ በቀላሉ የማይነሳ ከሆነ እንደዚህ በስስ ምላጭ ወይም በተለያየ ነገር በመቁረጫ ነገር በጥንቃቄ እንደዚህ እናለያየዋለን። ምክንያቱም ይሄ ከ screen ኑ ጋር አብሮ የሚነሳ ስለሆነ። እንግዲህ እንደየቲቪው የተለያየ ነገር ይኖራል። በብዛት ከወደዚህ በኩል በቡለን የተያያዙ ናቸው ቲቪዎች፣ በአራት ቡለን የተያያዘ ስለሆነ እሱንም ከስር እፈተዋለሁ። እንደዚህ ካነሳሁት በኋላ ቲኮኑን ወደኋላ የግድ መፍታት ይጠበቅብኛል። አጋጣሚ ይሄ ቲቪ የሊደር ቲቪ ስለሆነ፣ 32 ኢንች ሊደር ቲቪ ስለሆነ ከወደ ላይ በኩል ቡለን የለውም። Lock ነው፣ በ lock system ነው እንትን ያለው። እሱን የግድ unlock በማድረግ ወይም በሆነ በስስ ነገር ቀስ እያደረግኩ ነው ወደ ላይ ወደ ላይ ያደረግኩት። በታች በኩል ብቻ ግን ቡለን ስለነበር እነሱ ፈትቻለሁ። ቀስ አድርጌ double glass ስለሆነ double glass ኡን በዚህ መልኩ በጥንቃቄ ያነሳሁት። አዎ፣ እንግዲህ ከዚህ ስር ነው screen ኑ ያለው። አሁን double glass ኡን አንስቼዋለሁ። Screen ኑ ነው የሚቀረው። Screen ኑ አንዳንድ ጊዜ ከ body ው ጋር በፕላስተር የተያያዘ ስለሆነ ፕላስተሯንም እንደዚህ በጥንቃቄ ማንሳት ይጠበቅብናል። ፕላስተር መኖሩን ሳናይ ዝም ብለን ልናነሳ ብንሞክር screen ኑ ላይ ጉዳት ሊደርስ ስለሚችል እዚህ ላይ መጠንቀቅ ያስፈልጋል። በዚህ መልኩ ፕላስተር ነበረው። ፕላስተሯን ከ body ው ቀስ አድርጋችሁ ታነሱና ይሄን ኮፉን በእጃችሁ ሳትነኩ screen ኑን ብቻ፣ ይሄ የሚያስቸግራችሁ ከሆነ ቲኮኑ ወደ በፕላስተር ከ screen ኑ ጋር ማያያዝ ትችላላችሁ። ያለዛ ደግሞ እንደዚህ በቀስ አድርጋችሁ አብራችሁ ማንሳት ትችላላችሁ። እንግዲህ የ screen ኑ ማስቀመጫ ቀድማችሁ የተመቻቸ ቦታ እና ሕፃን የማይደርስበት ቦታ ላይ የተመቻቸ ቦታ ታደርጉና ቀስ አድርጋችሁ ወስዳችሁ ማስቀመጥ ይጠበቅባችኋል ማለት ነው። ይሄ 32 ኢንች ስለሆነ ያን ያህል ብዙ የሚያስቸግር አይደለም። ትላልቅ ኢንች ያላቸው ሲሆኑ ግን ለመያዝም ትንሽ ስለሚያስቸግር ልክ በሁለት እጃችሁ ከዚች ቀስ አድርጎ ይኸው እንደዚህ ገባ ታደርጉና ጣታችሁን ሁለት እጃችሁን በማስገባት በሁለት እጃችሁ ቀስ አድርጎ ወደ ላይ ከፍ ማድረግ ነው። ይኸው ወስጄ እንግዲህ የተመቻቸ ቦታ ሌላ ጠረጴዛ ላይ ነው ያስቀመጥኩት፣ አስቀምጨዋለሁ። ከዚህ በኋላ reflector ኦችን ነው የምናገኛቸው። ያው አንድ reflector አነሳሁኝ። ያው uniformly distribute እንዲሆን light ኡ reflector አለው። ከስርም አንድ ሌላ reflector አለው። ይህ ነጭ ነገር ይሄ እንግዲህ ቲቪ ለመጀመሪያ ጊዜ የተፈታ ስለሆነ ከዚህ በፊት ተፈቶ የማያውቅ መሆኑን ያሳያል። በቡለን የታሰረ ነው። Backlight ኡም original ከ company ው አብሮ የተሰራ መሆኑ የሚለየው ነገር አለ ወይም የሚታወቅ ነገር አለ። ቡለኖቹ አሉ። እነሱም ቡለኖች እንፈታለን። Screen ኑን ካነሳን በኋላ ያን ያህል ጥንቃቄ የሚጠይቅ አይደለም። ማለቴ ያው ጉዳት የሚደርስበት part ስለሌለ በነፃነት መስራት ይጠበቅብናል። ቡለኖችን ከፈተው በኋላ ላይ ይሄን የመጨረሻውን reflector እንደዚህ ያነሳዋለሁ። ከስር እንግዲህ ሁለት backlight ነው የሚጠቀመው የቲቪ፣ ሁለት strip ነው ያሉት። ነገር ግን ባለስንት ቮልት backlight እንደሆነ የሚለይ ነገር የለውም፣ ጽሁፍም የለውም። አንዳንድ ቲቪዎች ባለ 6 ቮልት ሊጠቀሙ ይችላሉ። አንዳንድ ደግሞ ቲቪዎች ባለ 3 ቮልት ሊጠቀሙ ስለሚችሉ እና በብዛት ደግሞ ሁሉም የ backlight LED ዎች ስለማይቃጠሉ የግድ አንድ ባንድ check አድርገን ባለ ስንት ቮልት እንደሆነ ማወቅ ይጠበቅብናል። አጋጣሚ አንደኛው strip ሙሉ ለሙሉ አልተቃጠለም የነበረ፣ ምክንያቱም ወደ ስለካው ወደ 16 ነጥብ ምናምን ቮልት ስለሰጠኝ በአማካኝ 3 ቮልት አንዱ አለው። ምክንያቱም ወደ 18 የሚጠጋ ስላወጣልኝ ማለት ነው። እንደምትመለከቱት ይሄኛው ሁሉ ይበራል። ያኛው line ግን ስላልበራ አንዱ line ብቻ ነበር የተቋረጠው። ስለዚህ backlight ምንም እንኳን አንዱ strip ብቻ ቢቃጠልም backlight የሚቀየረው ሙሉ ለሙሉ መሆን አለበት። አንደኛው ይሰራል ብለን አንድ አዲስና አንድ የቆየውን ብናደርገው ያኛው ደግሞ ጊዜውን ጠብቆ ሊጎዳ ስለሚችል፣ ወዲያውኑ ሊቃጠል ስለሚችል፣ ከደንበኛም ስለሚያጋጭ ይህ ልክ አይደለም። ስለዚህ በአዲስ ቀይሬያለሁ ሁለቱንም። ገበያ ላይ ያሉ አሁን ላይ በቡለን አይደለም የሚታሰረው፣ በ sticker ስለሆነ እንደዚህ ለክቼ ይሄኛውን የምትመለከቱት የድሮ ነው። በ size ቀጠን ያለ ነው። ነገር ግን ስድስት LED በአንድ strip፣ ስድስት LED ደግሞ በአንደኛው strip ስላለው ተመሳሳይ ነው። የተወሰነ ስፋት ነው እዚህኛው ላይ የሚታየው። ይሄ ደግሞ ገበያ ላይ ያለው አሁን ላይ ያለው የ backlight አይነት ስለሆነ የግድ ይህንን መለጠፍ አለብን ማለት ነው። Connector ኦቹ የድሮዎቹ መሀል ላይ ስለሆኑ ያለው existed ገመዱ ወይም በፊት የነበረው ገመድ ተሰካኪ ነው፣ ተሰክቶ መድረስ ይችላል። የአሁኑ ግን ጫፍና ጫፍ ላይ ስለሆነ connector ኡ የግድ ቀጥለን ነው ማራዘም ያለብን። Series connection ስለሆነ connection ኑን ጠብቀን ከበየድን በኋላ ጫፍና ጫፍ ነው እና ገመድ ማራዘሚያ ይጠበቅብን። እኔም በዛ መልኩ ነው በማራዘሚያ የቀጠልኩት። እንግዲህ ቦታውን ለመጠበቅ እንደዚህ በነባሩ ከለካውኝ በኋላ sticker ኡን ልጬ፣ ምክንያቱም sticker ኡ ከተላጠ በኋላ በደንብ ስለሚጣበቅ ማንሳት ስለማልችል መጀመሪያ ነው ደጋግሜ መለካት ወይም adjust ማድረግ ያለብኝ። ልክ sticker ኡን ልጬ በዚህ መልኩ አድርገዋለሁ። እንግዲህ በተቻለ መጠን ከ body ው ጋር በደንብ ጥብቅ ብሎ መያዝ አለበት። የ backlight ኡ እድሜ እንዲረዝም ከፈለግን በደንብ ከ body ው ጋር መያያዝ አለበት። የሚለቅ ባህሪ ከሆነ እድሜው ያጥራል እና ከ body ው ጋር በደንብ እንደዚህ ጫን ጫን አድርገን sticker ኡን ማያያዝ አለብን። ይህኛውንም በተመሳሳይ እንደዚህ ለካና sticker ኡን እልጠዋለሁ። በነገራችን ላይ አዲስ መሆኑን የምታውቁት backlight sticker ኡ ያልተላጠ መሆን አለበት። Sticker ኡ ተልጦ ከሆነ አዲስ ነው ለማለት ስለሚከብድ አዲስ ገና ምንም ያልተጠቀምንበት backlight መሆኑን የምናውቀው sticker ኡ ያለበት መሆን አለበት። ልክ እንደዚህ እዚህ እንደዚህ እናደርግና እናስገባለን። ጫን ጫን እናደርገን እናያይዛለን። ይሄን እናንሳው ብንል አይነሳም፣ በጣም ነው የሚይዘው። እንደዚህ መጀመሪያ በጥንቃቄ ማድረግ ስላለብን እናደርገዋለን። Okay፣ እንግዲህ ምናልባት የበፊቱ እንትን backlight በ size ቀጠን ያለ ስለሆነ የያዘው ቦታ የተወሰነ shift ያደርጋልና ከአሁኑ ጋር ትንሽ ልዩነት ስላለው እና lock ማድረጊያ ስለነበረው መሀል ላይ ቀዳዳ ነገር ስላለው በዛ lock ያደረገ ነበር። አሁን ግን የተወሰነ ወደ አንድ ጎን shift ስለተደረገ alignment ኡ ልክ የተወሰነ shift ስለሚያደርግ በቀጥታ በፊቱ በተቀደደው በበፊቱ hole ስለማይገባ የግድ እንደ አዲስ ሰፋ ሰፋ አድርገን መቅደድ አለብን። ምክንያቱም እንደዚህ ከተውነው ሊሸፈን ስለሚችል ሙሉ ብርሃን ስለማይሰጥ ቲቪያችን ጨለማ ሊሆንብን፣ ግማሹ ጨለማ ሊሆንብን ስለሚችል ወይም ሊደበዝዝብን ስለሚችል እነዚህ አምፖሎች በትክክል መውጣታቸውን ለማረጋገጥ እንደዚህ በመቁረጫ ነገር እንቀደዋለን። ብንቀደው የሚያመጣው ተጽዕኖ ስለሌለ እንደውም አስፈላጊ ከሆነ በጣም የሚያስቸግራችሁ ከሆነ ከላይ መለጠፍ ትችላላችሁ። ነገር ግን ይህንን ቀደን ብናወጣው ተመራጭ ነው ብለን ስላሰብን እንደዚህ አንድ ባንድ የ12ቱንም hole ኦች እናሰፋቸዋለን። እንደዚህ በመቁረጫ ነገር ይኸው በዚህ መልኩ ቀደን ጨርሰን ማስተካከል አለብን። ይህንን ቀደን ከጨረስን በኋላ ባወጣንበት order የመጨረሻውን reflector እናስቀምጣለን። በዚህ መልኩ አስቀምጨዋለሁ። ይህ reflector እንግዲህ uniformly የ TV ው ወይም የ backlight ኡ ብርሃን ለ screen ኑ ሙሉ ለሙሉ ብርሃን እንዲሰጥ ስለሚያደርግ ስሞክረው ይህን ዩኒፎርም የሆነ ብርሃን ነው የሚታያችሁ። ይኸው አሁን backlight ኡ ብርሃን እየሰጠ ነው። Check አድርጌዋለሁ። ምክንያቱም በየ phase ኡ check ማድረግ አለብን። ይህንን የማናደርግ ከሆነ screen ከገጠምን በኋላ አልበራ ቢል መመለሱ ስለሚከብድ በእያንዳንዱ step ወይም በእያንዳንዱ ቅደም ተከተል check ማድረግ እንዳለብን እንዳትረሱ። አሁን ለ screen ኑ safety የሚቀመጡ አራት ነገሮች አሉ። አራቱን corner ኦች ላይ ያሉትን እንዳትረሱ። በሱ ልክ screen ኔን አምጥቼ መልሼ አስቀምጨዋለሁ። መግባቱን ማረጋገጥ አለብን። በትክክል ካልገባ frame ኡን በምንደረብበት ሰዓት ጫን ጫን በምናደርግ ሰዓት ሊሰብረው ስለሚችል እሱን ደጋግመን check ማድረግ አንረሳም። ምክንያቱም screen በጣም sensitive ከመሆኑ ጋር ተያይዞ ጉዳት ሊደርስበት ስለሚችል እሱን መጠንቀቅ ያስፈልጋል። አሁን አስገብቼ ስለጨረስኩ frame ኡን አምጥቼ ደርበዋለሁ።
ይህ እንግዲህ ሊደር ቲቪ ስለሆነ እንደነገርኳችሁ ከላይ በኩል ቡለን የለውም፣ lock ነው። እሱን ጫን ጫን በማድረግ በትክክል ካስገባው በኋላ እንደዚህ ጫን ሳደርገው ራሱ እየሄደ ይገባል። በየአቅጣጫው በአራቱም corner በኩል ጫን ጫን አድርጌ መግባቱን ካረጋገጥኩኝ በኋላ ልክ እንደዚህ ማለት ነው። የሚይዛችሁ ነገር ካለ መልሶ አንስቶ መልሶ ማድረግ ነው እንጂ መታገል አያስፈልግም። ትክክል መሆኑ ከታወቀ በትንሽ ጉልበት ጫን ስናደርገው ቀጭ ብሎ ይገባል ራሱ። አሁን ሙሉ ለሙሉ አስገብቼ ስለጨረስኩ በጥንቃቄ እንደዚህ ገለብጠውና የነበሩ አራት ቡለኖች ከታች በኩል ስላሉ እነሱን አስራቸዋለሁ። ልክ እንደዚህ ትገለብጡትና frame ኡ ከያዘው screen ኑ ምንም ስለማይሆን እንደዚህ እናደርግና ቡለኖችን ሳንረሳ ማሰር ይጠበቅብናል። የነቃቀልናቸውን ነገሮች በሙሉ ወደ ነበሩበት እንመልሳለን። የቲኮኑን መስመር መርሳት የለብንም። አሁን እንግዲህ check ሳደርግ ቅድም በ backlight ኡ ነበረ tester፣ በ backlight tester ነበር check ያደረኩት። አሁን ግን ከ socket source ሰጥቼ ስለበራልኝ backlight ኡ በትክክል እንደተሰራ ማረጋገጥ ችያለሁ። ሁሉንም ወደ ነበሩበት speaker ኡን መሰካት አይረሳም። እንደገና seven key፣ the seven key የሚባለውን sensor ኡን እና የሜኒውን እነዚህ የምንነካካበትን ከጀርባ እነሱን እሰካለሁ። LVDS በእርግጥን ያለቀልኩም ከ T-con ኑ ብቻ እንዳለ ያየሁት ነበር። እሱን መልሼ አስገብቻለሁ። እነዚህ ማቀፊያዎችን እያንዳንዶቹን በስርዓት ወደ ነበሩበት እመልሳለሁ። አንዳንድ ጊዜ አጋጣሚ ቦታው ስለሚመች ነው። የማይመች ቦታ ከሆነ በምትሰሩ ሰዓት ቦርዱን ከ TV ው ከ body ው ጋር ማለያየት አለባችሁ። እኔ አጋጣሚ በስር ጨርቅ ነገር አድርጌ እና እየተጫንኩ ስላልነበረ ጉዳት አይደርስበት ቦርዱ ላይ በሚል ሳልፈታ ነው እዛው ላይ የተውኩት። ለዛም ጊዜ ቆጥቦልኛል። አሁን የ back cover ኡን ሙሉ ለሙሉ መልሻለሁ። በመጨረሻም ወደ ቦታው ወስጄ check ሳደርግ በዚህ መልኩ ነው የሰራው። እንግዲህ እናንተም subscribe እንድታደርጉ እጠይቃለሁ። አመሰግናለሁ።